አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰቦቼ እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን እኔ በጣም ደህና ነኝ። ሁላችሁንም ስለ መልእክት አስተያየቶቻችሁ ሁሉ እጅግ በጣም አመሰግናለሁ። አላህ ይስጥልኝ። ጥሩ ጥሩ ነገሮች ይዤላችሁ እየመጣው ነው። ለቤት አዲስ የሆናችሁ ሀውለት እንዳለ ወይም መዓዛ እባላለሁኝ። Subscribe በማድረግ የደወል ምልክቱን በመጫን ሁሌም የምንለቀው አዳዲስ ቪዲዮዎች እንዲደርሷችሁ ቤተሰብ እንድትሆኑ በአክብሮት እንጋብዛለን። ቤተሰቦቼም share እያደረጋችሁ፣ like እያደረጋችሁ፣ ያሁንም እያደረጋችሁ ነው። በአላህ ስም አመሰግናለሁ። እንድታበረታቱን አብራችሁ እንድትቀጥሉ በአላህ ስም እጠይቃለሁኝ። ዛሬ ምን ይዤላችሁ መጣው መሰላችሁ? በጣም ትወዱታላችሁ ብዬ አስባለሁኝ። ብዙ ጊዜ ብዙዎቻችን የምንቸገርበት ነገር ነው። አብሶ ከንፈራችን ላይ የምንቀባቸው ቀለሞች፣ ሊፕስቲኮች ከንፈራችንን የመሰነጣጠቅ የማጥቆር ባህሪ ያላቸው፣ እንዲሁም ደግሞ ማታ ላይ ቤት ውስጥ መጠቀም ወይም ቤት ለቤት በምንሆንበት ጊዜ ምን ሊፕስቲኮቹ ይጎዱናል፣ ከንፈራችንን ያበላሹብናል ብለን ስለምናስብ አንጠቀማቸውም። ስለዚህ እኛ ቤታችን ውስጥ በምንሆን ሰዓት ማታ ላይ ስንተኛ ከንፈራችንን እየተንከባከብነውም እንዲሁም ደግሞ አምሮበት ቆንጆ የሚያደርግልን ቤት ውስጥ የምንጠቀምበት ስንወጣም መጠቀም የምንችለው ቆንጆ የሊፕስቲክ አሰራር ይዤላችሁ መጥቻለሁኝ። ሌላ ደግሞ ከንፈራችሁ ለተሰነጣጠቀባችሁ፣ ለተቆራረጠባችሁ እንዲሁም ለጠቆረባችሁ በጣም ባጭርና በጥሩ ሁኔታ አንድ የሰርታችሁት ለሳምንትም ለ8 ለ9 ቀንም አስቀምጣችሁት በየቀኑ ልትቀቡት የምትችሉት scrub እሰራላችኋለሁኝ ማለት ነው። ኢንሻላ ትወዱታላችሁ ብዬ አስባለሁኝ። እኔ በጣም ተስማምቶኛል፣ ተመችቶኛል። አብሶ ደግሞ ብዙዎቻችን ማታ ላይ ቤታችን ፏ ብለን ዝንጥ ብለን ለመቀመጥ በተፈጥሮ ራሳችንን የምናስውብባቸው ነገሮች ስናገኝ ቆዳችንን እንጎዳለን ሳንል ራሳችንንም ላይ ተጓዳኝ ነገር ይመጣብናል ብለን ሳንሳቀቅ በደንብ ራሳችንን ፏ ማድረግ እንችላለን ማለት ነው። ኢንሻላ መጀመሪያ ወደ scrub ኡ ልሂድ። Scrub ኡን ለመስራት የሚያስፈልገን brown sugar ያስፈልገናል። Brown sugar ካላችሁ brown sugar ተጠቀሙ። ብዙ ጊዜ ለፊትም ለሰውነትም scrub ኦችን በምንሰራ ጊዜ ከነጩ ስኳር ይልቅ brown sugar ብንጠቀም፣ brown sugar ብዙ ንጥረ ነገሩ ያልወጣለት፣ በፋብሪካ ሂደት ረዥም process ን ያላለፈ ስለሆነ ውስጡ ላይ ጥሩ ጥሩ ማዕድናቶችን ስለምናገኝ perfect ነው። ይህን ማናገኝ ግን normal ኡን ስኳር መጠቀም እንችላለን። ሌላ ማር፣ ማር ለከንፈራችንም ለሌሎች የሰውነት አካላችንም ሁሌም እንደምታውቁት ቆንጆ ነው። እነዚህንም ሳንቀላቅል ማታ ላይ ዝም ብለን እንደ chapstick ማርን ብንጠቀም ለከንፈራችን በጣም ቆንጆ ነው። የተሰነጣጠቀ የጠቆረን ቆዳ ወደ ቦታ የመመለስ ኃይል አለው። ሌላው ዘይት ዘይቱን ነው። ዘይት ዘይቱን ወይም ደግሞ የወይራ ዘይት olive oil ብዙዎቻችሁ ጠይቃችሁኛል። ሌሎች ፕሮግራሞች ላይ እኔ የወይራ ዘይትን በነገራችን ላይ በጣም ነው የምጠቀመው እና ሁሌም በምሰራቸው ነገሮች ላይ አካትተዋለሁኝ። በጣም ቆንጆ ነው። ስንመገበውም ቆንጆ ነው። ሰውነታችን ላይም ስንቀባው ቆንጆ ነው እና ምንድን ነው ብላችሁ የምትጠይቁኝ ስላላችሁ comment ላይ ምናልባት በስሙ ካላወቃችሁት እንደዚህ ስታዩት ታውቁታላችሁ ብዬ ስላሰብኩኝ ራሱን ነው ይዤላችሁ የመጣሁት። Extra virgin ኑ ቢሆን ቆንጆ ነው። Olive oil ብዙ ጊዜ ስንጠቀም extra virgin ኑን መርጠን ብንጠቀም በጣም አሪፍ ነው። ለፀጉራችን፣ ለፊታችን፣ ለሁሉ ነገር ይሆናል olive oil። እንዲሁም ደግሞ ምግባችን ላይ ሰላጣ ላይ ትንሽ ጠብ እያደረግን ብንጠቀመው ለሰውነታችን በጣም አሪፍ ነው። Olive oil እንጠቀማለን ማለት ነው። ስለዚህ አሁን ያሳየኋችሁ ነገሮች ምንሰራው scrub እንደነገርኳችሁ ከሳምንት እስከ 15 ቀን ማቆየት የምንችለው scrub ነው። እነዚህ ነገሮች ደግሞ አሁን ያሳየኋችሁ ነገሮች በተፈጥሯቸው በፍጥነት የማይበላሹ ነገሮች ናቸው። ረዥም ጊዜ ሳይበላሹ የሚቆዩ ነገሮች ናቸው። ስለዚህ እነዚህን ነገሮች ቀላቅለን አጠገባችን ቅርብ ላይ ማታ ስንተኛ የምናገኝበት ቦታ ላይ አስቀምጠን ሁሌም ከንፈራችንን በየሁለት ቀን ልዩነቱ አሊያም እንደ ቆዳ እንደ ከንፈራችን ጉዳት በየቀኑ ብናደርገው ቆንጆ ነው። እሺ ቤተሰቦቼ፣ እንግዲህ የከንፈር scrub ኣችንን ለመስራት እነዚህ ነገሮች ያስፈልጉናል። በነገራችን ላይ እዚህ ላይ ሎሚ መጨመር ትችላላችሁ። ነገር ግን ይሄ scrub ኡን ማቆየትና አብሯችሁ ቆይቶ ሁሌ መጠቀም የምትፈልጉ ከሆነ ሎሚ ውስጡ ባትጨምሩበት ጥሩ ነው። ሎሚ ተፈጥሯዊ ስለሆነ ቶሎ ቃና የማምጣት ነገር ሊኖረው ስለሚችል ስንቀባ፣ አሁን ለምሳሌ እየሰራው ላሳያችሁ። የሚያስፈልገን ይሄ አንድ ማንኪያ olive oil፣ ማር ግማሽ፣ በራሱ ተመሳሳይ ማንኪያ፣ olive oil ኡን ባደረግንበት ተመሳሳይ ማንኪያ ግማሽ ማንኪያ ማር እናደርጋለን። ንጹህ ማር፣ በተቻለ መጠን ማርን ስንጠቀም ንጹህ ማር ቢሆን በጣም ቆንጆ ነው። ከዛ brown sugar እንደዚሁ አንድ ማንኪያ እናደርጋለን brown sugar። እነዚህን እንደዚህ አንድ ላይ እንቀላቀላቸዋለን። ትንሽ ነው። ይሄ አያችሁት፣ ትንሽዬ ናት። ከፈለጋችሁ እናንተ ሁለት ሁለት ማንኪያ አሁን ካደረግነው double double አድርጋችሁ መስራት ትችላላችሁ ለማቆየት ማለት ነው። ስለዚህ ይሄኛውን በደንብ ካዋሃድነው በኋላ ሁሌም ማታ ላይ ስንጠቀም ሎሚ ብናደርግበት ቆንጆ ነው። ሎሚ የጠቆረን ነገር የጠቆረን ቆዳ የማንጻት ኃይል አለው። ቫይታሚን ሲ ስላለው ደግሞ ለቆዳ ውበት በጣም ተመራጭ ነው። ለሁሉ ነገር በጣም ቆንጆ ነው። ስለዚህ ግን ከነዚህ ጋር ቀላቅለን ይሄን የምናስቀምጠው ነገር ስለሆነ ከነዚህ ጋር ቀላቅለን ብናስቀምጠው ቶሎ ጠረኑን ሊቀይርብን ወይም ሊያበላሽብን ስለሚችል ምንድን ነው የምናደርገው? ይሄንን በደንብ ካዋሃድነው በኋላ ሶስቱን ሁሌም ስንቀባ እንደዚህ አድርገን የምንቀባትን ያህል እንደዚህ አድርገን የሎሚ ጠብታ ላዩ ላይ አድርገን አብረን ቀላቅለን ከንፈራችንን መቀባት እንችላለን ማለት ነው። ስለዚህ ይሄን እንደዚህ አድርጋችሁ ይሄ ስኳሩን ደግሞ እሽት ተማርክ እንደዚህ እያደረጋችሁ የተወሰነ ደቂቃ አብራችሁ ሊቆይ ይችላል። ወደ ሆዳችሁም ቢገባ በምላሳችሁም ብትነኩት ምንም ችግር የለውም። ይሄንን ማታ ማታ በየሁለት ቀኑ እንደ ከንፈራችሁ የተጎዳ የጠቆረባችሁ ከሆነ ማታ ማታ ላይ ከታጠባችሁ የፊታችሁ ንጽህና የከንፈራችሁ ንጽህና ከጠበቃችሁ በኋላ በዚህ ቅብት ብላችሁት አንድ 10ም 20ም ደቂቃ ቆይታችሁ አሁን የምንሰራውን የከንፈር ቀለም ተቀብታችሁ ፏ ማለት ትችላላችሁ ማለት ነው። ከንፈራችንን ማጽዳት አለብን። አንዳንዴ ያጸዳነው መስሎን ዝም ብለን ነካ ነካ አድርገን ከፊታችን ጋር ታጥበነው ምናምን እንተዋለን። ግን ከንፈራችንን ጠንከር ባለ ነገር ሳይሆን በጣም በለስላሳ ነገር በጥጥ ወይም ደግሞ በነጠላ ጨርቅ አድርገን ራሱን ችሎ በደንብ በየሁለት ቀኑ በየሶስት ቀኑ ማጠብ አለብን። ከንፈራችንን በደንብ ማጠብ አለብን። የተለያዩ የምንቀባቸው ነገሮች ከንፈራችን ላይ እየቀሩ ነው ከንፈራችንን የሚያጠቁሩብን ማለት ነው፣ የሚሰነጥቁብንም እንደዛው። ስለዚህ በየሁለት ቀኑ በጨርቅ ወይም በጥጥ አድርገን በደንብ አድርገን ከንፈራችንን ማጽዳት አለብን። እንዲሁም አሁን በሰራነው scrub እሱ ይሄን ከእንትን ከመቀባታችን በፊት በደንብ አድርገን ከንፈራችንን ብናጸዳ በጣም ቆንጆ ነው። ከንፈራችን መጸዳት ይፈልጋል። ብዙዎቻችን ከንፈራችንን ፊታችን ጋር ነው አብረን የምንታጠበው እንጂ ራሳችን ችለን አናጸዳውም። ጠንከር ባለም ነገር መነካት የለበትም። ስስ ቆዳ ስለሆነ ይበልጥ የመድረቅና የመሰነጣጠቅ ነገር ያመጣብናል። በጥጥ ወይም ደግሞ እንደዚህ በነጠላ ጨርቅ አድርገን ከንፈራችንን በደንብ ማጽዳት አለብን ማለት ነው። Scrub ኣችንን ጨርሰናል። ይሄንን በአንድ እቃ አርጋችሁ አስቀምጣችሁ እስኪያልቅ መጠቀም፣ ከንፈራችሁ በጣም የተጎዳ ከሆነ እስኪሻሻል ድረስ ለውጥ እስክታዩ ድረስ ቀን በቀን ተጠቀሙት። ምንም አይሆንም። ነገር ግን በስኳሩ በጣም አትፈትጉት። በየቀኑ በተፈተጋችሁት ቁጥር ሊሰነጥቀው ይችላል። ከንፈራችሁ ቆንጆ ሁኔታ ላይ ግን ከሆነ ያለው በየሁለት ቀኑ ማታ ማታ ላይ ከንፈራችሁን ካጸዳችሁ በኋላ ይሄን ብታደርጉለት ከንፈራችሁ በጣም የሚያምርና እንዳይጎዳም ይጠቅማችኋል ማለት ነው። አሁን ወደ ቀለሙ እንሂድ። ቀለሙን በምንድን ነው የምንሰራው? እዚህ ጋር የውላችሁ ቀይ ስር ነው። ይሄ ፈቅፍቄ በነጠላ ጨርቅ አድርጌ ነው ያስቀመጥኩት። ቀይ ስር ያስፈልገናል። ይሄ ቀይ ስር ነው። ይሄንን ከነቆዳው ፈቅፍቄው በነጠላ ጨርቅ አድርጌ አስቀምጬ ነው። ሌላ ምን ያስፈልገናል? ባዝሊን ያስፈልገናል። ባዝሊን ያስፈልገናል። እንዲሁም ደግሞ የከንፈር ቀለም፣ ቤታችሁ ውስጥ የምትጠቀሙት ማንኛውም የከንፈር ቀለም ማድረግ ትችላላችሁ ማለት ነው። በጣም ቀላል ነው። ምንድን ነው የምናደርገው? ይሄን የፈቀፈቅነውን ቀይ ስር በደንብ ጨምቀን ውሃውን እናወጣዋለን። የቀይ ስሩን ውሃ። አሁን ይሄን በነጠላ ያረኩት ምንም አይነት ፍቅፋቂ ወይም ፍሬ ነገር ወደ ውስጥ እንዳይገባብኝ ነው። ይሄ አያችሁት? በደንብ ፈቅፍቃችሁ እንደዚህ። ቀጣይ ደግሞ ቆንጆ ሌላ color ም እንዲሁ በተፈጥሮ የሚሰራ ይዤላችሁ እመጣለሁኝ። ይሄን ቀይ ስር ፈቅፍቄው ነው፣ ሌላ ነገር አይደለም። እዩት። ከዛ እንደዚህ ለስለስ ያለ ፊታችሁ የምትጠቀሙት ማንኛውም ባዝሊን ይሆናል። ባዝሊን ይሄ አንድ ማንኪያ አረግበታለሁ። ከዛ ጠንከር እንዲልላችሁ ከፈለጋችሁ፣ ቅላቱ በደንብ ጠንከር እንዲል የምትፈልጉ ከሆነ ትንሽዬ ከጫፉ ላይ ከዚህኛው ላይ ትንሽ ቆርሳችሁ ታረጉበታላችሁ ማለት ነው። የከንፈር ቀለሙ ግን ማትፈልጉት ከሆነ፣ ቅላቱን ማትፈልጉት ከሆነ፣ ብዙም አይ ትንሽ ይበቃኛል የምትሉ ከሆነ ባዝሊኑንና ቀይ ስሩን ብቻ አርጋችሁ መጠቀም ትችላላችሁ። ግን ይሄ በጣም ያሳምረዋል፣ ድምቅ እንዲል ያደርገዋል፣ ውበትም ይኖረዋል። ትንሽም ስለሆነ የምንጠቀመው ከንፈራችንን አይጎዳብንም ማለት ነው። ከዛ እዚህ ጋር ውሃ ጥጄ ነበር በእንትን። አሁን ይሄን ያፈላሁት ውሃ ላይ ድስት ውስጥ አድርጌ እንዲቀልጥ አደርገዋለሁ ማለት ነው። ይሄ ባዝሊኑና ይሄ እንትኑ ቀለሙ እንዲቀልጥልን ነው። ቀልጦ ከቀይ ስሩ ውሃ ጋር እንዲቀላቀል ይሄ በድስት ውሃ ታፈሉና የፈላ ውሃ ውስጥ የቀይ ስሩን ውሃ፣ አንድ ማንኪያ ባዝሊን እና ትንሽዬ color lipstick አርጋችሁ እንደዚህ አብራችሁ ትቀላቅሉታላችሁ። ይኸው እንግዲህ ይሄን ይመስላል። ከለሩ በጣም ነው የሚያምረው። ከፈለጋችሁ የቀይ ስሩ እንትን ብቻ ይበቃዋል። በባዝሊን እና በዚህ ትንሽ olive oil አድርጋችሁበት ማድረግ ትችላላችሁ። ይኸው አያችሁት። አሁን ይህንን ባዘጋጀሁት እቃ፣ እንደዚህ አይነት እቃ አዘጋጅቻለሁኝ። ያው በዚህ ባዘጋጀሁት እቃ አድርጌ ትንሽ ሰዓት ፍሪጅ ውስጥ አደርገዋለሁ። የዛሬ ቪዲዮአችን እንግዲህ እንዳያችሁት ቤተሰቦቼ ይህንን ይመስላል። ትወዱታላችሁ ብዬ አስባለሁኝ። አብሶ ማታ ላይ normal lipstick ተቀብተን ከምናድር እንደዚህ አይነት ነገሮችን ብንጠቀም በጣም አሪፍ ነው። ሞክሩት። እንዳልኳችሁ color ኡን ያልፈለጋችሁት በቀይ ስሩና olive oil አድርጋችሁ በባዝሊኑ ብቻ ማድረግ ትችላላችሁ። ፍሪጅ ውስጥ ለግማሽ ቀን ያህል አሊያም ለአንድ ሰዓት ለ2 ሰዓት አስቀምጣችሁት እራሱ ይረጋል። ልክ እንደ ባዝሊን እንደ chapstick ነው የሚሆነው። በእጃችሁ አድርጋችሁ ትቀቡታላችሁ። በጣም ቆንጆ ነው፣ ሞክሩት። ኢንሻላ በቀጣይ አንድ ቀን ለራሳችን እንስጥ የሚል ፕሮግራም ውበታችን እንዴት ከገላችን ጀምረን እጃችንን፣ እግራችንን፣ ፊታችንን ሁሉንም እንዲሁም የሰውነት scrub እንዴት አድርገን እንስራ፣ አንድ ቀን ለራሳችን እንዴት አድርገን እንስጥ የሚለው ነገር ላይ እንወያያለን። ፕሮግራም ይዤላችሁ እመጣለሁ። ይህ ፕሮግራም እንዲሰራላችሁ የምትፈልጉ፣ አዎ ያስፈልገናል፣ አንድ ቀን ራሳችን ላይ እንዴት invest እናርግ፣ ራሳችንን እንዴት በመንከባከብ እንዋል የሚል ጥያቄ ያላችሁ እህቶች like በማድረግ እንዲሁም comment ላይ ፕሮግራሙን እንድሰራላችሁ ጠይቁኝ። ብዙዎቻችሁ የምትፈልጉት ከሆነ በእናንተ ጥያቄ መሰረት ኢንሻአላህ አሪፍ ፕሮግራም ይዤላችሁ እመጣለሁ። የዛሬ ፕሮግራም ይህን ይመስል ነበር። እንደምትጠቀሙበት እንደምትወዱት ባለሙሉ ተስፋ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።